አብዛኞቹ የዘርፉ ምሁራን መገናኛ ብዙኃንን ከሶስቱ የመንግስት አካላት ተርታ ያሰልፏቸዋል። ፖሊሲዎች እንዲፈጸም የሚተጉ፣ የአስተሳሰብ ለውጥ ላይ የሚያተኩሩ፣ ችግሮችን የሚመረምሩና መፍትሄዎችን የሚጠቁሙም እንዲሆኑ ይጠበቃል። ኢቢሲ በጀመረው የጥልቅ ተሃድሶ ውይይትም ተቋሙ ምን ያህል ህብረተሰቡን አገልግሏል፣ የልማታዊ ጋዜጠኝነት አስተሳሰብንስ አንጸባርቋል የሚለው እየተፈተሸ ይገኛል።
እንግዲህ ልማት ጋዜጠኝነት ዋናው መሰረት የሚያደርገው ለድሃውና ለዝቅተኛው የህብረተሰብ ክፍል መለወጥ የሚሰራ አንድ ፍልስፍና ነው። ስለዚህ የልማት ጋዜጠኝነት ልክ በ western ኡ ዓለም እንደምናየው ስሜታዊነትንና negative story ዎችን ሪፖርት በማድረግ በጣም በጉስቁልና ያለ፣ በድህነት ያለ፣ ጦርነትና ረሃብ መገለጫ ለሆነው አገር የሚፈይድለት የሚጨምርለት ነገር የለም።
በመድረኩ ኢትዮጵያ ባለፉት ዓመታት በምን አይነት ሂደቶች ውስጥ አልፋለች የሚለውም ቀርቧል። በአሁኑ ወቅትስ የሀገሪቱ ፈተናዎች ምንድን ናቸው? የመገናኛ ብዙኃን ዘርፍስ ምን ድርሻ ይኖረዋል የሚለውም እንዲሁ።
ሚዲያዎቻችን ያልተሳተፉበት ስኬትና ሚዲያዎቻችን የኃላፊነት ተጋሪ የማይሆኑበት ችግር የለም። ስለ ልማት እንናገራለን፣ ስለ ዲሞክራሲ እናወራለን፣ ስለ መልካም አስተዳደር እናወራለን። እነዚህ የማይጨበጡ የማይዳሰሱ ሆኖ እንዲሁ ዝም ብሎ ቃላት ሆኖ መቀጠል የለባቸው።
የኪራይ ሰብሳቢነት አመለካከትና አስተሳሰብ በደንብ ታግለን ካላሸነፍነው በስተቀር ሊያጠፋን እንደሚችል ቀላል አይደለም። ከዛ በወጣ መንገድ የህብረተሰብን ለውጥ የህብረተሰብን እድገት የሚያስተምር የ reporting ስርዓት መኖር አለበት።
ራሳችን ላይ በመወሰን ለዜጎቻችን ምላሽ የምንሆን እኛ ነን ብለን ዛሬ ራሳችን ላይ መፍረድና መንቀሳቀስ ይጠበቅብናል ማለት ነው።
የብዝሃነትና የህዳሴ ድምፅ የመሆን መርህ ያነገበው ኢቢሲ ከመድረኩ በኋላ የብዙዎች ልሳን የሆነ አእምሯዊና ቁሳዊ በሆኑ የሀገሪቱ የህዳሴ ጉዞዎች ላይ ድርሻው ጉልህ እንዲሆን ይጠበቃል። ቀጣይ ባሉ ቀናትም ሰራተኞቹ በእነዚህ ጉዳዮች ላይ በዝርዝር ይመክራሉ።